እግዚአብሔር ይባርካችሁ። በጣም አጭር ነገር እናገራለሁ። በጣም ትንሽዬ፣ ማለት እንደ አሁን ልጆች አይደለም ሁላችንም፣ የልጅ ትምህርት ነው የማስተምረው ወይም የምሰብከው። በጣም አጭር ነገር ነው የምናገረው። ለዘላለም መታወክ አልፈልግም የሚል ሰው አለ? ሁከት እስቲ እጁ ማየት ይችላል። ለዘላለም እንዳትታወኩ በጣም የሚጠቅም ነገር ልንገራችሁ። እኔ የመጽሐፍ ቅዱስን የእግዚአብሔር ቃል እንደሆነ አምናለሁ። ስንቶች ታምናላችሁ? መጽሐፍ ቅዱስ የሚናገረኝን እሰማለሁ የሚል እስቲ። አዎ፣ እኔ የምመርጠው ቦታ የለም። ሁሉንም ስሰማ የእግዚአብሔርን ቃል እንደ እግዚአብሔር ቃል ነው ማከብረው፣ እንደ እግዚአብሔር ቃል ነው የምሰማው፣ እንደ እግዚአብሔር ቃል ነው የምጠቀምበት፣ እንደ እግዚአብሔር ቃል ነው ይዤው የምቆመው። ዛሬም እዚህ ቦታ ላይ የማካፍላችሁ ነገር ወይም የምነግራችሁ ነገር በጣም ትንሽ የሚመስል ግን በጣም በርካታ ነገሮች። እንግዲህ መታወክ የማትፈልጉ ከሆነ 11 ነገር ታደርጋላችሁ። መታወክ አልፈልግም የሚል ሰው በቃ 11 ነገር ታደርጋላችሁ። ዛሬ የምነግራችሁ እሱን ነው። ለምን መሰላችሁ? የቂል ዘመን እንዳይሆንባችሁ። እኔ በቤተ ክርስቲያን ውስጥ ነው ያደግኩት። Almost የእድሜን ግማሽ። ይሄ ዓመት ሲመጣ አንዳንድ ቀልዶች አሉ። ጥቅስ ምናምን እየተጠቀለለ እንደ ዕቁብ ሰው እያወጣ ምንም እያለበበ no። ዘመን አዲስ እንዲሆን፣ ዘመኑ አዲስ ነው። እግዚአብሔር የሰጠን ቀኖች የተባረኩ ቀኖች ነው የሚሰጠን። በእነሱ በአዲሱ ዘመን ላይ ለውጥ አምጥተን ተለውጠን አዲስ ሆነን ማለፍ የምንፈልግ ከሆነ የሚያስፈልገን ቆንጆ ቀሚስ አይደለም፣ ቆንጆ ዶሮ ወጥ አይደለም፣ ቆንጆ የሆነ ምኞት አይደለም። የሚያስፈልገን የእውቀት ለውጥ፣ የአስተሳሰብ ለውጥ። የሚያውከንን አብዛኛውን ነገር የምናደርገው ባለማወቅ ነው። ስለዚህ እየታወክን አንቀጥልም። በሚቀጥለው 2017 ሳልታወክ ነው መኖር የምፈልገው። አለመታወክ ማለት ችግር አልባ ኑሮ መኖር ማለት አይደለም። ከችግር ውጭ መሆን አይደለም። መጽሐፍ ቅዱስን ስታጠኑ አንድም እግዚአብሔር ታምራት ሰራ የተባለባቸው ቦታዎች ላይ ነፃ ቦታዎች አይደሉም። በጣም የሚገርሙ የጦርነት ቀጠናዎች ላይ ነው። አንበሳ ጉድጓድ ነው፣ እሳት ውስጥ ነው። እግዚአብሔር እየመጣ አረጋግቶ ሰዎችን ሳይታወኩ ምሕረትን እየተናገሩ ሰዎችን እየባረኩ እንዲኖሩ ያደረጋቸው። ስለዚህ 2017 ከችግር አልባ ኑሮ ትኖራላችሁ ብዬ እናንተን አላሞኛችሁም። ኢትዮጵያ ውስጥ እየኖራችሁ ግን ሳትታወኩ መኖር ከፈለጋችሁ ልታደርጉት የሚያስፈልግ ነገር አለ። ምንድን ነው እሱ? የእውቀት ለውጥ አድርጉ። ምኞቱን ተዉትና እውቀታችሁን ቀይሩ። እውቀት ሲቀየር ሐሳባችን ይቀየራል። ሐሳባችን ሲቀየር ድርጊታችን ይቀየራል። ድርጊታችን ሲቀየር ውጤታችን ይቀየራል። ኑሯችን ይቀየራል። ህይወታችን ይቀየራል። ስለዚህ በ2016 እኔ መታወክ አልፈልግም፣ ሳልታወክ መኖር እፈልጋለሁ ካላችሁ 11 ነገር እኔ ከኪሴ አላወጣም። የተጻፈ ነው የማነበው። የተለየ የተራቀቀ ስብከትና ትምህርት አይደለም። የተጻፈውን ነው አብረን ነው የምናነበው። መጽሐፍ ቅዱስ የያዛችሁ መዝሙር በቅንፍ 15 እናወጣና ከ1 እስከ 5፣ ቁጥሮቹም አምስት ናቸው። በዚህ አምስት ቁጥር ውስጥ 11 ነገር አጭቆ ቁጭ አድርጓል። ሳይታወኩ ለመኖር በጣም ወሳኝ የሆኑ፣ መሰረታዊ የሆኑ፣ ለሰዎች ልጆች የሚጠቅሙ፣ ከሁከት ውጪ ለመሆን፣ ከስጋት ውጪ ለመሆን፣ ተረጋግቶ ለመኖር፣ ይሄ ብቻ አይደለም፣ አንድ ቀን በእግዚአብሔር ተራራ ላይ ተቀምጦ ለመኖር በጣም important የሆኑ 11 ነገሮች አስፍሮልን ዛሬ ላይ ቁሙና እነዚህ ነገሮችን ውስጣችሁ ክተቷቸው፣ የእናንተ እንዲሆኑ አድርጓቸው። እንደዚህ ይላል መጽሐፍ ቅዱስ። አቤቱ በድንኳን ውስጥ ማን ያድራል? ጥያቄ ነው። በተቀደሰው ተራራስ ማን ይኖራል? የእግዚአብሔር ድንኳን ውስጥ ቁጭ ብሎ ስጋት የለም። የተቀደሰው ተራራ ላይ ሆኖ ፍርሃት የለም። ማን ነው እዛ ቦታ ላይ መጥቶ ከእግዚአብሔር ጋር ከህልውናው ጋር ተራራው ላይ ሆኖ ድንኳን ውስጥ መኖር የሚችለው ማን ነው ሲባል 11ዱንም በተራ በተራ ይናገራል። አንደኛ በቅንነት የሚሄድ። የምታደርጉት ይሄንን ነው። 2017 ምን ላድርግ ካላችሁ ቅኖቹ ነው። ጥመትን ተዉ፣ negativers መሆንን ተዉ፣ ክፋትን ተዉ። በቅንነት ቅን ሁኑ። በቃ በቅንነት የሚሄድ፣ ቀና ነገር ማሰብ፣ ጠማማ ነገርን መተው። ቁጥር 1 በቅንነት መሄድ። 2017 የሚሄደው በቅንነት ነው ማለት አለብን። ቀና መሆን፣ ያልተባለ አለመስማት፣ ያልሆነ አለማየት፣ ቅን መሆን፣ ነገሮችን ሁሉ በ positive መረዳት፣ ቅን መሆን አንደኛ። ጽድቅን የሚያደርግ ሁለተኛ፣ ጽድቅን እያደረግን መሄድ፣ መልካም ስራ፣ ጽድቅ፣ ጽድቅን የሚያደርግ። ጽድቅ ድሃ ማብላት ሊሆን ይችላል። ሕፃናትን መንከባከብ ሊሆን ይችላል። ለድሆች መርዳት ሊሆን ይችላል። ችግረኞችን ማሰብ ሊሆን ይችላል። የተጎዱትን ሰዎች ተጠግቶ መርዳት ሊሆን ይችላል። ጽድቅ ማድረግ፣ ቸር፣ ለሰዎች መልካም ማድረግ የሚደረገው መኖር ከፈለጋችሁ፣ ለዘላለም ሳትታወኩ መኖር ከፈለጋችሁ፣ ቁጥር 1 ቅኖች ሁኑ። ሁለተኛ ጽድቅን አድርጉ። ጽድቅን የሚያደርግ፣ በልቡም እውነትን የሚናገር፣ honest መሆን፣ በእግዚአብሔር በልቡ እውነትን፣ አንደበታችንና ልባችን አንድ መሆን አለበት። በልቡ እውነትን የሚናገር እውነተኞች መሆን አለብን ወገኖቼ። ለመፈወስ ለመዳን በጣም የሚጠቅመን፣ ሳንታወክ ለመኖር የሚጠቅመን እውነተኛ መሆን ነው። ውስጣችንን አውጥተን ለጌታ መስጠት አለብን። እውነተኞች መሆን አለብን። ኢየሱስ እኮ መስቀል ላይ ሆኖ honest ነው፣ ጠማኝ እኮ አለ። ተጠማው ብሎ ጮኸ። እውነትን ነው የተናገረው። ትክክለኛው ማንነት ነው የተናገረው። ወገኖቼ እውነተኞች ሁኑ። ሶስተኛው እሱ ነው፣ በልቡም እውነትን የሚናገር። አራተኛ በአንደበቱ የማይሸነግል፣ እይዬ እያሉ እየጠሩ ሰዎችን ከዳ ደግሞ ዞር ሲሉ የማይሸረክት፣ ሽንገላ ማቆም፣ ማስመሰልን ማቆም። ዝም ብሎ ስም ላይ እየጨመሩ ሰዎችንም እላይ እየሰቀሉ ከታች በጠረባ መምታት fair አይደለም፣ ነውር ነው። እኛ ደግሞ በዚህ ኢትዮጵያውያን በዚህ ተካንን፣ ማስመሰል ስንችልበት። ይሄ ነው እኮ እግዚአብሔር ተራራ ላይ መኖር ከፈለጋችሁ፣ ከእግዚአብሔር ጋር መኖር ከፈለጋችሁ፣ ሳትታወኩ መኖር ከፈለጋችሁ መጽሐፍ ቅዱስ የሚነግረን ይሄንን ነው። በቃ አትሸንግሉ፣ ሽንገላን አስወግዱ። ሽንገላ ማለት ምን ማለት ነው? ሽንገላ ማለት ውስጣችን የማይለው ማለት ማለት ነው። ያን ሰውዬ አንወደውም፣ ወይኔ ስወድህ ማለት ማለት ነው። ሽንገላ ማለት ትክክለኛውን ውስጣችን ያለው ነገር ሌላ፣ እኛ የምንለው ሌላ ሲሆን ማለት ነው። በቃ እግዚአብሔር ተራራ ላይ እኔ ይሄንን ከሰው ጋር አልማከርም። እግዚአብሔር ተራራ ላይ መኖር እፈልጋለሁ። የእግዚአብሔር ድንኳን ውስጥ መኖር እፈልጋለሁ። ሳልታወክ መኖር እፈልጋለሁ። ይሄ አማካሪ አያስፈልገኝ። ሚስቴን አላማክርም ይሄን ኑሮ ለመኖር። ይሄን ኑሮ ለመኖር እኔ ሚስቴን አላማክርም። በቃ ይሄን አደርጋለሁ ብሎ መወሰን አለብን። ስለዚህ 2016ን ተመልሰን በቅንነታችንን ይዘን ነው እንጂ አሁንም ተጣመን ሸንጋዮች ሆነን፣ አስመሳይ ሆነን፣ ውሸታም ሆነን፣ ሰው ወጊዎች ሆነን፣ ትንኩሽት ሆነን፣ ውሸታም ሆነን መቀጠል የለብንም። አራተኛው እሱ ነው። ማይሸነግል፣ የማይታወከው ሰው ነው እየተናገርኩ ያለሁት። በባልንጀራው ላይ ክፋትን የማያደርግ። በጣም simple የተጻፈ እኮ ነው መጽሐፍ ቅዱሳችሁ ላይ። በባልንጀራው ላይ ክፋትን የማያደርግ። ባልንጀራው ማን ነው? ባልንጀራችን ማን ነው? ይሄ መፈታት ስላለበት ኢየሱስ ክርስቶስ ተጠይቆ ባልንጀራዬ ማን ነው ላለው ሰው ታስታውሳላችሁ፣ ሉቃስ ላይ ያብራራለት ነገር አለ። ባልንጀራዬ ማን ነው ሲለው የሆነ ሰውዬ ከኢየሩሳሌም ወደ ኢያሪኮ ወረደ፣ ወንበዴዎች ያዙ፣ ደበደቡት፣ በሞትና በሕይወት መካከል ጥለውት ሄዱ፣ ገፈፉትና ጥለውት ሄዱ። ሰውየው ብዥ ብሎበት በሞትና በሕይወት መካከል የነበረ ሰውዬ ነበር። ካህኑ መጣ አየውና አለፈ። ከዛ ደግሞ ያኛው ሌዋዊው መጣ አለፈው። ሳምራዊው ሰውዬ መጣና ከአህያው ላይ ወርዶ ዘይት አድርጎት ሰውየውን ወስዶ guest house ከፍሎ የሚያስፈልገውን ወጪ ሰጥቶት ሰውየውን ምናልባት ተጨማሪ ሂሳብ የሚያስከፍል ካለ እኔ ያለው ብሎ ሄደ። ከነዚህ ከሶስቱ ለዚህ ሰው ባልንጀራ ማን ነው አለ። ለዚህ ሰውማ ባልንጀራ አዎ፣ ለዚህ ባልንጀራ አዎ፣ ይሄ ነው ሲሉት እናንተም ሂድና፣ እንግዲያው አንተም ሂድና ነው የሚለው። ባልንጀራ ማለት ከ church ውጪ፣ ከእናንተ ብሔር ውጪ፣ ከእናንተ እምነት ውጪ የእናንተ ዘመድ መሆን የለበትም ባልንጀራ። ሂድና እንዲህ አድርጋል። ሂድና ይሄን አድርግ። ባልንጀራም ይመስለን ሲደውልልን የምንደውልለት post card የሚሰጠን ድፎ ዳቦ ይዞ ይመጣል። ልጅ ስናስገርዝ አይን የሚይዝ ምናምን አይደለም፣ አይደለም። የኛ እምነት ያልሆኑ የኛ ብሔር ላይሆኑ ይችላሉ። የኛ ሰዎች አይደሉም። ይሄን የሚለውን ነገር ትተን ለባልንጀራ መጽሐፍ ቅዱስ ወይ የምናገር ባልንጀራው ላይ ክፋትን የማያደርግ። ባልንጀራ ማለት የኛ ያልሆኑ እምነታችን ላይሆን ይችላል፣ ብሔራችን ላይሆኑ ይችላሉ። ክፋትን በእነሱ ላይ ማድረግ የለብን። የእናንተ እምነት ባልሆኑ ሰዎች ላይ ክፋትን ማድረግ አይቻልም። የተረጋጋ ህይወት መኖር ከፈለጋችሁ፣ ሳትታወኩ መኖር ከፈለጋችሁ፣ እግዚአብሔር ተራራ ላይ መኖር ከፈለጋችሁ ክፋትን አታድርጉ። በባልንጀራችሁ ላይ ክፋት አታድርጉ። በጎረቤቶቻችሁ ላይ ክፋት አታድርጉ። የእናንተ እምነት ባልሆኑ ሰዎች ላይ ክፋትን አታድርጉ። ክርስትና ሰዎች ላይ ክፋት ማድረግ አይደለም፣ አይደለም። ክፋትን አታድርጉ። ስድስተኛ ዘመዶቹን የማይሳደብ። ዘመድ የምትሰድቡ፣ ዘመዶችን የሚሳደብ የማይሳደብ። እዛ መኖር ከፈለጋችሁ፣ ዘላለም ሳትታወኩ መኖር ከፈለጋችሁ ዘመዶቻችሁን አትሳደቡ። አላቃቸውም እንዴ? ከነ ምናምናቸው ነው ማቃቸው። ምክንያቱም ሁል ጊዜ እኮ መተዋወቅ እኮ አወኩሽ ናኩሽ እኮ ብዙ ነው ያለው ታውቃላችሁ። ዘመዶቻቸውን የሚሳደቡ ሰዎች አሉ። ትንሽ ቀን ወጣልን ብለው፣ ትንሽ አድራሻ ቀየርን ብለው፣ ከፍ ብለው የገዛ ዘመዶቻቸው የሚሳደቡ፣ ዘመዶቻችሁን እንዳትሳደቡ።
የስጋ ዘመዶቻችሁ፣ እህት ወንድሞቻችሁ፣ አክስት አጎቶቻችሁ፣ የእናንተ የሆኑትን ሰው አትሳደቡ። መጽሐፍ ቅዱስ ነው፣ እኔ ያልጨመርኩ። ድንቅ መካር አይደል? ዘመዶቹን የማይሳደብ። ስድስት፣ እየጨረስኩ ነው። ሰባተኛ፣ ኃጢአተኛ በፊቱ የተናቀ። የኃጢአተኛ ቲፎዞ አትሁኑ። አሁን በጣም ትልቅ ፍዳ እያበላን ያለው አሁን ደግሞ እንዳልኳችሁ እንደዚህ አይነት territory የሆነ ቦታ ይዛችሁ location ምናምን ወጥራችሁ ይዛችሁ ምናምን የምትሰሩት ብቻ ስራ አይደለም ያለው። አየር ላይ ሁሉም ነገር እየወጣ ስለሆነ የሚያሳዝነው ነገር ኃጢአተኛን የሚደግፉ ሰዎች አሉ። ኃጢአተኛን ከዚህ በኋላ ኃጢአትንና አመፅን በምድሪቱ ላይ በዓለም ላይ የሚያሰራጩ ሰዎችን like ም share ም የምታደርጉ ሰዎች እናንተ ሰዎች ተረጋግታችሁ አትኖሩም። ዘር እየዘራችሁ ስለሆነ። ኃጢአተኛ በፊቱ የተናቀ፣ ተረጋግቶ ሳይታወክ የሚኖረው። አዎ፣ አመፅን አታበረታቱ። አመፅ በራሱ እንዲጠፋ ማድረግ አለብን። ክፋት ምድርን የሚያጠፋ፣ ትውልድን የሚያጠፋ፣ ቤቶችን የሚያጠፋ፣ ልጆቻችንን የሚያጠፋ አመፅ፣ አገር የሚያጠፋ፣ ትውልድን የሚያጠፋ መርዝ። ኃጢአተኞች ጋር አብራችሁ አትቁሙም። ሄዳችሁ አብራችሁ መተኛት አይጠበቅባችሁም። ኃጢአተኞች በፊታችሁ መናቅ አለባቸው። የነሱና የነሱን ነገር መናቅ አለባችሁ። ኃጢአተኛ በፊቱ መናቅ አለበት። ኃጢአተኛን ካልነቃችሁ አሁን ማን ነው እየተከበረ ያለው ዓለም ላይ? በዚህ ሰዓት ማን ነው እየተከበረ ያለው? መልካም የሚሰሩ፣ ለሀገር የሚጠቅም ነገር የሚሰሩ፣ ለትውልድ የሚጠቅም ነገር የሚሰሩ በእውነት እነሱ እየተከበሩ ነው። እነሱ እየተደመጡ ነው። እነሱ ቦታ አላቸው። አባያ ሚዛናችሁን ይዛችሁ ወጥታችሁ ለእንክርዳድ ትልቅ ዋጋ ሰጥታችሁ ስንዴን የሚያዋርድ ትውልድ። አባያ ሚዛን ማለት ይሄ በእግዚአብሔር ፊት አጸያፊ ነው። ኃጢአተኛን እያበረታቱ በጽድቅ የሚኖሩ ሰዎችን አንገታቸውን ደፍተው፣ እውነት የተሸከሙ ሰዎችን፣ በጽድቅ ለትውልድ የሚያስቡ ሰዎች ተንቀው፣ ፈላጊ አጥተው፣ ዋጋ አጥተው፣ ገበያ አጥተው፣ ተቀባይ አጥተው ይኖራሉ። ተረጋግታችሁ ለዘላለም ሳትታወኩ መኖር ከፈለጋችሁ ኃጢአተኛ በፊታችሁ ይናቅ። እግዚአብሔር ስለሚንቀው ናቁት። ኃጢአተኛ በፊቱ የተናቀ። ሰባት። ስምንተኛ፣ እግዚአብሔርን የሚፈሩትን የሚያከብር። እግዚአብሔርን የሚፈሩትን ምን ማለት ነው? እግዚአብሔርን የሚታዘዙትን፣ እግዚአብሔርን የሚያገለግሉትን፣ በጽድቅ የሚኖሩትን እነሱን ደግሞ የሚያከብር። ስለዚህ 2017 አክባሪዎች ነው መሆን ያለብን። እግዚአብሔርን በትክክል የሚያገለግሉ ሰዎችን respect ማድረግ አለብን፣ ማክበር አለብን። ኃጢአተኛው መናቅ አለብን። ኃጢአተኛ የምንጸየፍ፣ እግዚአብሔር የሚጸየፈውን እንጸየፋለን። ከኔ ጋር የሚስማማ ሰው አለ? እስቲ ቀኝ እጃችሁን ከፍ አድርጉና እግዚአብሔር የሚንቀውን፣ እግዚአብሔር የሚጸየፈውን እንቃለሁ፣ እጸየፋለሁ። እግዚአብሔርን የሚፈራውን ደግሞ አከብራለሁ። አዎ፣ አክብሩ። ዛሬ በልዩ ልዩ እጆቻችሁ ላይ የመጡት ማአት ነገሮች አሉ። እጃችሁ ላይ የገባው ነገር ሁለቱም ኃጢአተኛውም ጻድቁም ገብቷል። የትኛውን ነው የምታከብሩት? እጃችሁ ላይ የገባው በጽድቅ የሚኖረውም እግዚአብሔርን የሚፈራውም እጃችሁ ላይ አለ። የቱን ነው የምታከብሩት? የቱን ነው የምትደግፉት? ከማን ጋር ነው የምትቆሙት? አመፅን እየደገፋችሁ መፍትሄ ይኖራል ብላችሁ እንዳታስቡ። ተረጋግቼ እኖራለሁ፣ ሳልታወክ እኖራለሁ ብላችሁ እንዳታስቡ። ትታወካላችሁ። እንዲህ የሚያደርገው ሳይታወክ እስከ መቼ ነው የሚኖረው? ለዘላለም። ስለዚህ ሳንታወክ በምድራችን ኢትዮጵያ ላይ መኖር የምንፈልግ ከሆነ አመፀኛን መናቅ አለብን። ኃጢአትን መናቅ አለብን። መጸየፍ አለብን። እግዚአብሔርን የሚፈሩትን ሰዎች respect ማድረግ አለብን። Respect፣ ቅንነትን መፈለግ አለብን። ኃጢአትን መናቅ አለብን። እርኩሰትን መጥላት አለብን። ይሄን ማድረግ አለብን። ዘጠነኛ፣ ለባልንጀራው የሚምል የማይከዳ፣ ቃል ኪዳንን የማያፈርስ፣ የማይታወከው፣ አዎ፣ መሐላውን የሚጠብቅ። በምንም ነገር በስራ ሊሆን ይችላል፣ በጋብቻ ሊሆን ይችላል። መሐላችንን የገባነውን ቃል መጠበቅ፣ ቃል አለማጠፍ። አሁን እኮ ጠዋት የተገባ ቃል ከሰዓት የለም። ይሄው መጽሐፍ የሚነግረን እሱ የሚምል፣ ቃል የሚገባ፣ ቃል ኪዳን የሚገባ፣ ቃል የሚሰጥ፣ ቃሉን ደግሞ የሚጠብቅ እንደሱ ነው የሚለው። አሁን በጣም የተቸገርነው ምንድን ነው? እኔ ያለኝ ማአት case ክህደት፣ የባልና ሚስት መካካድ፣ እንደዛ አቧራ አስነስተው እንኮኮ ተደራርገው እየዬ ብለው ጥሩምባ አስነፍተው ሰፈር በጥብጠው ቃል ኪዳን ደግሞ እየተንበረከኩ ተደራርገው 15 ቀን ሳይቆዩ ደግሞ እሱን ያፈርሱታል። አንገት በፍጹም እንዴ ማለት ሌላ ሰው ነበር እንደዛ ቦታ ላይ የነበረው እስክትሉ ድረስ። የሚምል የማይከዳ። ሳትታወኩ መኖር ከፈለጋችሁ ቃል ኪዳናችሁን ለማክበር ጨክኑ እስከ ሞት ድረስ።
ይሄን ነው የሚናገረው። የማይከዳ። ቢከዳስ? የመጨረሻው ዘመን ምልክት አንዱ ይሄ ነው። እሺ፣ በነገራችን ላይ ጢሞቴዎስ 3 ላይ ሄዳችሁ ስትመለከቱ ያለው ይሄንን ነው። በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ገንዘብንም ይወዱ ይሆናሉ። ሰዎች ራሳቸውንም ይወዱ ይሆናሉ። ሰዎች በትዕቢት የተነፉ ናቸው። ሰዎች በዚያን ዘመን መጨረሻው ቀን ላይ የሚመጣውን ልንገርህ ብሎት፣ አዎ፣ በክፋት የተሞሉ ናቸው። ትዕቢተኞች ናቸው። ትምክተኞች ናቸው። ተሳዳቢዎች ናቸው። የአምልኮት መልክ አላቸው፣ ኃይሉን የካዱ ናቸው። ከዳተኞች ናቸው። ችኩሎች ናቸው። ችኩል ናቸው። ለሁሉ ነገር ይጣደፋሉ። ችኩል ናቸው። ከዳተኞች ናቸው። ቃል ኪዳንን ያፈርሳሉ። ከእግዚአብሔር ይልቅ ተድላን ይወዳሉ። የአምልኮት መልክ አላቸው፣ ኃይሉን የካዱ ናቸው። አስመሳዮች ናቸው። መቼ? መጨረሻው ቀን ላይ። ይሄን እወቅ ልጄ ጢሞቴዎስ፣ ይሄን እወቅ፣ ይሄን እወቅ። መጨረሻው ቀን ላይ ይሄ ይመጣል። የመጨረሻው ዘመን ምልክት ነው ክህደት፣ ቃል ኪዳንን ማፍረስ። ዘመናዊነት መስሏችሁ ከሆነ ቃል ኪዳንን ማፍረስ። ሙቱ፣ በቃ ምን አለበት ብትሞቱ? የመጀመሪያ ሟች አይደላችሁ። መሐላችሁን ጠብቁና ሙቱ። ለመሐላችሁ ታማኝ ሁኑ። እሱን ጠብቁና ሙቱ፣ እንቅበራችሁ። መሞታችሁ አይቀር። ቃል ኪዳን ግን አታፍርሱ። በቁም እያላችሁ፣ በህይወት እያላችሁ ውል እያፈረሳችሁ ሌላ ነገር ውስጥ አትግቡ።
ቃል ኪዳን አይፈርስም። ለዘላለም ሳትታወኩ መኖር ከፈለጋችሁ ገንዘብን በአራጣ የማያበድር፣ በአራጣ። ይህ የሚመለከታቸው ሰዎች ደማቸው እንደሚተከተክ አውቃለሁ። በቃ የሚደረገው ሳትታወኩ መኖር ከፈለጋችሁ በአራጣ አበድራችሁ ሰው እያስጨነቃችሁ ሰው መከራ ውስጥ እየከታችሁ የምትኖሩ ሰዎች ውጡ ከዛ ውስጥ። ሳትታወኩ መኖር ከፈለጋችሁ በእግዚአብሔር ተራራ ላይ፣ በእግዚአብሔር ተራራ ላይ እኮ ማለት ከእግዚአብሔር ጋር መኖር ነው። እግዚአብሔር ካለ እኮ ሁሉ ነገር አለ። ሳትታወኩ በድንኳኑ ማደር ከፈለጋችሁ፣ ሳትታወኩ ለዘላለም መኖር ከፈለጋችሁ ገንዘባችሁ በአራጣ አታበድሩ። በንጹህ ላይ መማለጃ የማይቀበል ማለት ጉቦ የማይቀበል፣ ንጹህ ንጹህ document፣ ንጹህ የሚያስፈልገውን ነገር ሁሉ ያሟላውን ሰውዬ ያለ ሙስና ያለ ጉቦ አልሰራም አትበል። በንጹህ ላይ መማለጃ የማይቀበል ማለት ጉቦ የማይቀበል፣ ሀገር እያፈረሰ ያለው እሱ ነው። አሁን እንደዚህ እንደዚህ አይነት ነገሮች በአማርኛ ካልተነጋገርን አይናችንን ጨፍነን የሚፈጠር ነገር የለም። ስለዚህ 2017 እውቀት ቀይሩ፣ ሀሳብ ቀይሩ፣ የምታደርጉትን ነገር ቀይሩ። 2017 ከ2016 የተሻለ ለመብላት ጉቦ ለመቀበል እንዴት ትዘጋጃለህ? እንዴት ትዘጋጃለህ? አንተ ተረጋግተህ ነው፣ ስቃይ ነው ህይወትህ። በፖሊስ መከራ የምትበላ ሰው ነው። መጽሐፍ ቅዱስ እንደሱ ይናገራል። ገንዘቡን በአራጣ የማያበድር 10ኛ። 11ኛ የመጨረሻው በንጹህ ላይ መማለጃን የማይቀበል፣ በንጹህ ላይ መማለጃን የማይቀበል። አንድ ጊዜ ልድገምላችሁ። በቅንነት የሚሄድ አንደኛ፣ ሁለተኛ በጽድቅን የሚያደርግ፣ ሶስተኛ በልቡ እውነትን የሚናገር፣ አራተኛ በአንደበቱ የማይሸነግል፣ አምስተኛ በባልንጀራው ላይ ክፋትን የማያደርግ፣ ስድስተኛ ዘመዶቹን የማይሳደብ፣ ሰባተኛ ኃጢአተኛ በፊቱ የተናቀ፣ ስምንተኛ እግዚአብሔርን የሚፈሩትን የሚያከብር፣ ዘጠነኛ ለባልንጀራው የሚምል የማይከዳ፣ ቃል ኪዳኑን የሚጠብቅ፣ 10ኛ ገንዘብን በአራጣ የማያበድር፣ በንጹህ ላይ መማለጃ የማይቀበል። እንዲህ የሚያደርገው ምን ይላል?
የእናንተ መጽሐፍም ላይ አለ። እስከ መቼ? በቃ ለዘላለም አልታወክም ማለት የማትታወኩት እነዚህን ትጥቆች ካረጋችሁ ነው። ጉቦ የተቀበለ መታወኩ ይቀራል? ይቀራል። ከአመፀኛ ጋር የቆመ ይቀርለታል? ለኃጢአት የተወረወረ እኮ ያገኘዋል። ቅንነት የማያስብ ሰው ጤነኛ ሆኖ ይኖራል? ቅንነት የሌለው ሰው ምቀኛ እኮ ማለት ነው። ምቀኛ ሰው እኮ ሰላም የለውም፣ እንቅልፍ የለውም። ትታወካላችሁ። 2017 ትታወካላችሁ። እንዳትታወኩ የምትፈልጉ ከሆነ ማድረግ ያለባችሁን አሮጌውን አውልቁትና አዲስ ለብሰን እስቲ እነዚህን 11 ነገሮች አጊጡባቸውና ዘንጡባቸውና 2017 የትናምን ምናምን አንባባል። ምንም መጽሐፍ ቅዱስ በዘመኑ መካከል የለም። እኛ የዘመኑ ባለቤት ነው፣ ሁሉንም አዲስ አድርጎ ይሰራል። ከዘመን የምንጠብቀው ነገር የለም። ጌታ ኢየሱስ የነገረን ለቀኑ ምኑ ይበቃል ነው ያለው። ክፋቱ ይበቃዋል አለ። ቀኖቹ ምኖች ናቸው ነው ያለን? ክፉዎች ናቸው። ዘመኑ ምን አድርጉት ነው ያለን? ዋጁት። በቃ ክፈሉ። እነዚህ 11 ነገርን ክፈሉበት፣ ክፈሉበት። ይሄን ከከፈላችሁ ትገዙታላችሁ። ኢየሱስ ያድናል፣ ሃሌሉያ፣ ጥርመሳ ነው ቡጠሳ ነው ብለህ አትግባ። ህይወትህ ነው የሚጠረማመሰው። ታጠቁና ግቡበት።
አስተውሉና ግቡበት። 2017 እንዴት እንግባ? አውቀን እንገባለን። ምን ልወቅ? ያልዘራሁት ነገር አይበቅል። ኃጢአትን እጠላለሁ። ኃጢአተኛ በፊቴ የተናቀ ነው። በጽድቅ እቆማለሁ። በቅንነት ነው የሚሄደው። በባልንጀራዬ ላይ የማልኩትን መሐላ እጠብቃለሁ። እግዚአብሔር ሆይ እርዳ። በቃ እንደዚህ ከሆናችሁ ህልውናው ከእናንተ ጋር ነው ያለው። በእግዚአብሔር ድንኳን ውስጥ ታድራላችሁ። በከፍታ ማን ነው የሚኖረው? በእግዚአብሔር ተራራ ላይ። በእግዚአብሔር ተራራ ላይ የሚኖረው እነዚህ 11ዱን ልብሶች የለበሰ። 2017 ተራራው ላይ እግዚአብሔር ያውጣችሁ፣ ከህልውናው ጋር ያኑራችሁ፣ እሱ ባለበት ያስቀምጣችሁ። እስቲ በደንብ አሜን በሉኝ። በቃ ይሄንን 2 ደቂቃ ከኔ ጋር እንጸልይ፣ ከኔ ጋር እንጸልይ። 2017 እነዚህ ትጥቆች ታጥቄ ነው ምገባው፣ ራቁቴን አልገባም በሉና በእግዚአብሔር ፊት ጸልዩ።
እንኳን አደረሳችሁ። መልካም አዲስ ዓመት።